ዱባይ ለመምጣት አንሰፍስፈህ ያለኸው ወንድሜ፣ ይሄ ምክር ላንተ ነው። አዳምጠኝ፣ ይጠቅምሃል። ሁሉም ማለት ባልችልም 99% የሚሆኑት ከኢትዮጵያ ወንዶች አምጥተን ዱባይ ላይ ስራ እናስቀጥራለን የሚሉ ዱባይ ውስጥ ያሉ ደላሎች እልም ያሉ ሌባና አጭበርባሪ ናቸው። ይህ ማለት በግልጽ አማርኛ ዱባይ ውስጥ እየኖሩ የተለያዩ company ዎች ላይ ስራ እናስቀጥራለን ከሚሉ 100 ደላሎች መካከል አንደኛው ብቻ ነው ጤነኛ ብታገኙ። አሁን ዋናው መልእክቴ እሱ አይደለም።
እንደተመለከታችሁት ነው። ያው አብዛኞቹ ኢትዮጵያ ውስጥ ያሉት ወደ ስደት መሄድ ይፈልጋሉ እና ያንን ለማድረግ ደግሞ በህገወጥ ደላላዎች የሚጀምሩት መንገድ በጣም ብዙ ብር ከከፈሉ በኋላ እዛ ከወሰዷቸው በኋላ ለሞት እየዳረጓቸው ስለሆነ መሄዳችሁ ካልቀረ በምን አይነት መንገድ መሄድ አለብን የሚሉትን እንድታስቡ ለወንድሞቻችሁ እንደዚሁም ለጓደኞቻችሁ share በማድረግ ይህን ቪዲዮ አድርሱልኝ።
طبعا اخوان، اليوم صحينا من النوم على
በጣም የሚያሳዝንና ልብ የሚሰብር ነገር ነው። ለመዝናናት ወጥተው እየተዝናኑ ባሉበት ሰዓት 360 የሚሽከረከር የሆነ እንትን አለ መዝናኛ ነገር ላይ፣ እሱ ላይ ሆነው በአጋጣሚ ያ ስለተሰበረባቸው ህይወታቸውንም ያጡ እንደዚሁም ቁስለኛ ሆነው በሆስፒታሉ የተኙ አሉና ከዚህ አይነት አደጋ ይጠብቀን ይጠብቃችሁ እላለሁኝ።
ኩላሊት መግዛት የሚፈልግ ሰው ካለ በውስጥ አውራኝ፣ እሸጣለሁ። ኩላሊቴ እሸጠዋለሁ በተመጣጣኝ ዋጋ።
በጣም የሚያሳዝንና ልብ የሚሰብር ነገር ነው። እህታችን ምን ያህል እንደተጎዳች፣ ምን ያህል ውስጧ እንዳዘነ፣ እንደተሰበረ ያው በፊቷ ላይ ማየት እንችላለን። ኩላሊቴን የሚገዛኝ ካለ ጠቁሙኝ እያለች ነው የምትገኘው ማለት ነው። ለአንድ ሰው ሸክሙ ለአምሳ ሰው ጌጡ ነው የሚባል አለና ኢትዮጵያኖች ተረራርተን እህታችንን ካለችበት ነገር አይዞሽ ከጎንሽ ነን ብንላት መልካም ነው። ያላትን ህይወቷን ለመቀጠል ኩላሊቷን እስከ መሸጥ ድረስ ያደረሳት ነገር ምንድን ነው የሚለውን ከጎኗ ሆነን ብንጋራት መልካም ነው።
ይሄ የምታዩት መጽሐፍ ቅዱስ ታላቅ መልእክት የያዘ እና በክርስቶስ ኢየሱስ እንድንጸናና እንድንበረታታ መልእክት የሚያስተላልፍ መጽሐፍ ቅዱስ ነው። በዚህ መጽሐፍ ቅዱስ እጅግ
ቤተሰቦቼ፣ ይችን ደግሞ በሰሞኑ social media ላይ በጣም አነጋጋሪ የነበረች እስከነ ልጆቿ። እሱ ምንድን ነው፣ መንፈስ በሌሊት እየመጣ ልጆቼንም እኔንም ይደፍረኛል ብላ በጣም መነጋገሪያ ሆና ነበር። አሁን ላይ ደግሞ በአዲስ መልክ መታለች መጽሐፍ ቅዱስ ይዛ። በየእምነታችን ሁላችንም ጠንካራ ብንሆን ከፈጣሪ ጋር ያለን ቅርቤታና ለእኛ የሚያስፈልገን ነገር በጣም ቀላል ይሆናል ማለት ነው እና መጽሐፍ ቅዱስ ሕይወቷ ውስጥ ምን ያህል ጥቅም እንዳስገኘላት ትነግረናለች ማለት ነው።
እጅግ በጣም የሚወደዱ፣ እጅግ በጣም የሚጣፍጡ የክርስቶስ የተጻፉ ቃላቶች አሉ። እነሱን እያነበብኩ ነው እንግዲህ ውድ ኢትዮጵያውያን የተጽናናሁትና ውድ ኢትዮጵያውያን፣ ምናልባት ሳልሞት ቀርቼ ወይም ደግሞ ጠላት በፈለገው መንገድ ሳያንቀሳቅሰኝ ቀርቼ የከፋችሁ ሰዎች አዝናለሁ። I'm sorry። ነገር ግን በክርስቶስ ፍቅር ጸንታችሁና የእግዚአብሔርን ቃል እያራመዳችሁ ጠላት ዲያብሎስ ምንጊዜም ቢሆን ከእግራችን ስር እንደሆነ አምነን ጌታ ኢየሱስ ክርስቶስን
እንግዲህ ፈጣሪ ያጽናሽ በዚሁ እላለሁኝ። ወደ ቀጣይ ቪዲዮ እንለፍ።
ጌታ ኢየሱስ
مين بتحب أكثر، الشغالة ولا ماما؟
بحب الشغالة، بتعطيني حليب وبتلعب معي ماما.
ቤተሰቦቼ ደግሞ ይሄ ምንድን ነው፣ የአረብ ልጆች አሉ፣ ሁሉም አንድ አይደሉም። እና ምንድን ነው የሚለው፣ ከሰራተኛዋና ከእናትህ ማን ትወዳለህ ሲባል የመለሰው ልጅ መልስ ምንድን ነው? ሰራተኛይቱ ታጫውተኛለች፣ ሀሊብ ወተት ትሰጠኛለች ነው እያለ ያለው ማለት ነው።
مين بتحب أكثر، الشغالة ولا ماما؟
بحب الشغالة، بتعطيني حليب وبتلعب معي.
እናቴ መኪናዋን ይዛ ወደ ውጭ ነው የምትሄደው አለ እና እውነት ነው። በማዳም ቤት ያሉ ብዙን ጊዜ ልጆቻቸውን check አያደርጉም፣ ለሰራተኛ ትተው ነው የሚሄዱት እና ልጆችን በሚጠሯቸው ጊዜ نعم مدام ነው የሚሉት። ማለት አቤት ማማ ባባ ማለቱን ይረሱታል፣ ወደ ሰራተኛ ያደላሉ። በጣም የሚገርም መልእክት ነው። የዛሬ በዚህ ላይ ጨርሻለሁ። ሀሳብ አስተያየት ካላችሁ በ comment ላይ አስፍሩልኝ። በሌላ በአዲስ ቪዲዮ ይዤ የምመጣ ይሆናል።